የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ በሀገሪቱ ያለውን የቤት ኪራይ ችግር ለመፍታት እንዲሁም ፍትሐዊ ያልሆነ የዋጋ ጭማሪ በማህበረሰቡ ኑሮና በአጠቃላይ ሀገራዊ ምጣኔ ሀብት ላይ የሚፈጥረውን ጫና ከግምት በማስገባት ተዘጋጅቶ የጸደቀ መሆኑን መንግስት እየገለጸ ይገኛል። ሰላም፣ ይህ አዲስ ቢዝነስ ነው። ይህንን ተከትሎም የአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይ ቁጥጥርና አስተዳደር መመሪያን አውጥቷል። በዚህ ዝግጅታችንም ይህንን የቁጥጥርና አስተዳደር መመሪያ በዝርዝር እንመለከታለን። እስከ መጨረሻው አብራችሁን ቆዩ። ይህ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ አፈጻጸም የአዲስ አበባ ከተማን ነባራዊ ሁኔታ ከግምት ውስጥ በማስገባት የሚፈጸም መሆኑን የከተማ አስተዳደሩ ገልጿል። በዚህ መመሪያ መሰረት የመኖሪያ ቤት ኪራይ ውል ይዘት የሚባለው ማንኛውም የመኖሪያ ቤት ኪራይ ውል በጽሁፍ የሚደረግ ሆኖ የሚከተሉትን የሚያካትት ነው። የአከራይና ተከራይ ስምና አድራሻ፣ የሚከራየው መኖሪያ ቤት አድራሻ፣ የመኖሪያ ቤቱ አይነትና ዝርዝር ሁኔታ፣ የኪራይ ውል ዘመን፣ የመኖሪያ ቤት የኪራይ ዋጋ፣ የኪራይ ውሉ ዘመንና የመኖሪያ ቤት የኪራይ ዋጋን የሚያካትት መሆን እንዳለበት ተጠቅሷል። ማንኛውም አከራይና ተከራይ ለምዝገባ ሲቀርብ በሕግ አግባብ የተዘጋጀ የመኖሪያ ቤት ኪራይ ውል ሰነድ ማቅረብ ይኖርበታል ተብሏል። የአከራይና ተከራይ የነዋሪነት መታወቂያ፣ የመስሪያ ቤት መታወቂያ፣ መንጃ ፍቃድ፣ ፓስፖርት፣ የጠበቃ ፈቃድ፣ የሰራተኞች ጡረታ መታወቂያ፣ የዩኒቨርሲቲ ወይም ኮሌጅ ተማሪ የታደሰ መታወቂያ ወይም የሙያ ስራ ፈቃድ፣ ከነዚህ ውስጥ የአንዱ ኦሪጂናልና ፎቶኮፒው መቅረብ ይኖርበታል። ከዚህ በተጨማሪም የመኖሪያ ቤት ኪራይ ውሉ የሚመዘገበው በወኪል ከሆነ ደግሞ ሕጋዊ ውክልናና የሁለት ምስክሮች የታደሰ መታወቂያ ኦሪጂናልና ፎቶኮፒው የሚቀርብ ይሆናል። አከራይ የመኖሪያ ቤቱን ለማከራየት የሚያስችል መብት እንዳለው የሚያሳይ ሕጋዊ ሰነድ ማለትም የይዞታ ማረጋገጫ ካርታ ወይም ሰነድ አልባ ይዞታዎች መሆኑን ከሚመለከተው አካል ማስረጃ ወይም በፍርድ ቤት አፈጻጸም የተሸጠ ንብረት ሰነድ ወይም የተከራየው ቤት በውርስ የተገኘ ሆኖ ስም ዝውውር ካልተፈጸመ የወራሽነት ማረጋገጫ ኦሪጂናሉና ኮፒው ተያይዞ መቅረብ አለበት ተብሏል። አከራይና ተከራይ ያደረጉት ውል የውል ማፍረሻ ምክንያት የሌለው መሆኑ መረጋገጥ ይኖርበታል። ከዚህ በተጨማሪም የቀረበው ውል ይህ መመሪያ ከመውጣቱ በፊት ሆኖ የውል ዘመኑ ያልተጠናቀቀ ከሆነ ተዋዋዮችና አራት ምስክሮች የፈረሙበት መሆኑም መረጋገጥ ይኖርበታል። የቀረበው ውል ከአዋጁ ጋር ምንም አይነት ተቃርኖ እንደሌለውም መረጋገጥ እንዳለበት በአዲሱ መመሪያ ተደንግጓል። አዲስ የመኖሪያ ቤት ኪራይ ውል ከሆነ ደግሞ አከራይ፣ ተከራይና ምስክሮች የፈረሙበት መሆኑ መረጋገጥ ይኖርበታል። ሌላው መመሪያው የተመለከተው ጉዳይ የውል እድሳትን የሚመለከት ነው። የመኖሪያ ቤት ኪራይ ውል የውል ጊዜው ሲጠናቀቅ አከራይና ተከራይ የውል ጊዜ ማራዘም ፈልገው የውል ማሻሻያ ሲያደርጉ ወይም በተፈቀደው የቤት ኪራይ ጭማሪ መሰረት የኪራይ ጭማሪ ሲደረግ የተሻሻለው ውል በ30 ቀናት ውስጥ በጽሕፈት ቤቱ ቀርቦ መመዝገብ እንዳለበት በአዲሱ መመሪያ ላይ ተደንግጓል። የጽሕፈት ቤቱ ውል መዝጋቢ ባለሙያ ደግሞ በቀረበው የውል ማሻሻያ ውል ላይ የተገለጸው የቤት ኪራይ ዋጋ በተፈቀደው የኪራይ ጭማሪ መጠን መሰረት መጨመሩን ማረጋገጥ እንዳለበትም ተደንግጓል። የቀረበው የውል ማሻሻያ ከተደረገው የኪራይ ጭማሪ በተጨማሪ ሌሎች የተደረጉ ማሻሻያዎች ካሉ ደግሞ በሕግ የተፈቀዱ መሆናቸውን መዝጋቢው ባለሙያ ማረጋገጥ አለበት ተብሏል። ውሉ ሲሻሻል የቀረቡት ምስክሮች በዋናው ውል ላይ ከፈረሙት ምስክሮች የተለዩ ከሆነ የመታወቂያቸው ኮፒ እንዲያያዝ ይደረጋል። የቀረበው የውል ማሻሻያ በአግባቡ የቀረበ መሆኑ ከተረጋገጠ በኋላ ደግሞ አከራይና ተከራይ እንዲሁም ምስክሮች በውል መዝጋቢው ፊት እንዲፈርሙበት ይደረጋል ተብሏል። በዚህ መመሪያ መሰረት የቤት ኪራይ ጭማሪ የሚደረግበት ሁኔታም በመመሪያው ላይ ተቀምጧል። ቢሮ አስፈላጊ ሆኖ ሲያገኘው በዓመት አንድ ጊዜ ብቻ ጥናት በማድረግ የከተማውን ነባራዊ ሁኔታና ሌሎች አግባብነት ያላቸውን ጉዳዮች ከግምት በማስገባት እንዲሁም ደግሞ ከሚመለከታቸው አስፈጻሚ ተቋማት ጋር በመወያየት የመኖሪያ ቤት ኪራይ ጭማሪ ሊወሰን እንደሚችል ተደንግጓል። በዚህ መሰረት እንግዲህ አከራይና ተከራይ ቀርበው ውል ከፈረሙ በኋላ ለውጦች ሊደረጉና አንዳንድ ማስተካከያዎች ሊደረጉ እንደሚችሉም በዚሁ መመሪያ ላይ ሰፍሯል። በዚሁም መሰረት የአከራይ ተከራይ የመኖሪያ ቤት ኪራይ ውል ምዝገባ ተከናውኖ ቢሮው ወይም ጽሕፈት ቤቱ በራሱ ተነሳሽነት ባደረገው ቁጥጥርና ክትትል ወይም በጥቆማ በደረሰው መረጃ መሰረት የተሳሳተ መረጃ የተሰጠ መሆኑን ሲያረጋግጥ አከራይና ተከራይን በማስቀረብ መረጃዎቹን እንደገና አስተካክለው እንዲያቀርቡ ይደረጋል። ከዚህ በመቀጠልም አከራይና ተከራይ አጠቃላይ የውል ሕግን መሰረት በማድረግ የውል ማሻሻያ አድርገው እንዲመጡም ይደረጋል። የጋብቻ ፍቺ ሲኖር ወይም የአከራይና ተከራይ የስም ለውጥ ሲኖር ደግሞ ማስተካከያው የሚደረገው የፍርድ ቤት ውሳኔ ሲቀርብ ብቻ ነው። በዚህ መመሪያ መሰረት ነዋሪዎች የተለያየ የጥቆማ አቀራረብ ስነ ስርዓትን በመከተል ጥቆማቸውን ማቅረብ እንደሚችሉ ተገልጿል። በተለያዩ ምክንያቶች ጥቆማዎች ሊቀርቡ እንደሚችሉም በመመሪያው ላይ ሰፍሯል። ከነዚህም መካከል የተመዘገበ ውል ሳይኖር የመኖሪያ ቤት ማከራየት፣ በተመዘገበው ውል ላይ ከተቀመጠው የመኖሪያ ቤት ኪራይ ዋጋ በላይ ክፍያ ሲፈጸም፣ በአዋጁ ከተፈቀደው ውጭ የዋጋ ጭማሪ ማድረግ ወይም ቅድመ ክፍያ ማስከፈል፣ በአዋጁ ከተፈቀደው ውጭ የቤት ኪራይ ዘመን ውል ማቋረጥ፣ ከ6 ወር በላይ ያለ አገልግሎት የተቀመጠ መኖሪያ ቤት ሲኖር፣ በአዋጁ ለአከራይ የተሰጠውን ማበረታቻ ያለ አግባብ ለመጠቀም ሐሰተኛ መረጃ ወይም ማስረጃ የቀረበ ሲሆን፣ መኖሪያ ቤቱ ከመኖሪያነት ዓላማ ውጭ አገልግሎት ወይም ለወንጀል መፈጸሚያነት ወይም ለወንጀል ተግባር ላይ እየዋለ ስለመሆኑ ሲረጋገጥና ሌላ ከመኖሪያ ቤት ኪራይ ውል ጋር በተያያዘ የተፈጸመ ማንኛውም የሕግ ጥሰት ሲኖር ጥቆማ ሊቀርብ እንደሚችል በመመሪያው ላይ ሰፍሯል። የወረዳው ጽሕፈት ቤት በዚህ መመሪያ መሰረት በሚቀርብ ጥቆማ ወይም በራሱ ተነሳሽነትም ቁጥጥር ሊያደርግ እንደሚችልም ተገልጿል። ጽሕፈት ቤቱ ቁጥጥር የሚያደርገው ለቁጥጥር በተመደበ ባለሙያ ይሆናል ተብሏል። ተቆጣጣሪው ባለሙያ በመንግስት የስራ ሰዓት ተቆጣጣሪ መሆኑን የሚገልጽ መታወቂያ በመያዝ የቁጥጥር ተግባሩን እንደሚፈጽምም ተገልጿል። የቁጥጥር ስራ የሚከናወነው በተናጠል በአንድ ባለሙያ ሳይሆን በቡድን ከአንድ በላይ ተቆጣጣሪዎች በጋራ ሆነው የሚያደርጉት እንደሆነም ተገልጿል። በዚህ መመሪያ መሰረት የተከለከሉ የተለያዩ አይነት ተግባራት በዝርዝር ተቀምጠዋል። የመኖሪያ ቤት ኪራይ ውል ሳያስመዘግቡ መከራየትና ማከራየት፣ በአከራይ ወይም ተከራይ ቸልተኝነት የመኖሪያ ቤት ኪራይ ውል በአዋጁ የተቀመጠው የጊዜ ገደብ አሳልፎ ማስመዝገብ፣ የመኖሪያ ቤት ኪራይ ውል እድሳት አለማስመዝገብ፣ በአዋጁ ከተፈቀደው አግባብ ውጭ የዋጋ ጭማሪ ማድረግ፣ አዋጁ ከሚፈቅደው ውጭ የውል ዘመን ሳይጠናቀቅ ከቤት ማስወጣት፣ በአዋጁ የተቀመጠውን የማስታወቂያ ወይም የማስጠንቀቂያ ጊዜ ሳይሰጥ ውል ማቋረጥ፣ አዋጁ ላይ ከተቀመጠው መጠን በላይ የቅድመ ክፍያ እንዲፈጸም ማስገደድ፣ በባንክ ወይም በሌላ ሕጋዊ የሆነ የኤሌክትሮኒክስ መንገድ የመኖሪያ ቤት ኪራይ ክፍያ አለመፈጸም፣ ቀደም ሲል ሲከራይ የቆየ የመኖሪያ ቤት ወይም ግንባታው ሙሉ ለሙሉ የተጠናቀቀ አዲስ መኖሪያ ቤት ያለ አገልግሎት እንዲቀመጥ ማድረግና በአዋጁ ለአከራይ የተሰጠውን ማበረታቻ ያለ አግባብ ለመጠቀም ሐሰተኛ መረጃ ወይም ማስረጃ ማቅረብ በዚህ መመሪያ የተከለከለ መሆኑ ተገልጿል። በዚህ መመሪያ ላይ አስተዳደራዊ ቅጣቶችም ተቀምጠዋል። በዚህም መሰረት ማንኛውም አከራይና ተከራይ ከተቆጣጣሪው አካል የአገልግሎት አሰጣጥ ሁኔታ ውጭ በሆነ ምክንያት በአዋጁ የተቀመጠው የጊዜ ገደብ ካበቃ በኋላ እስከ 3 ወር አሳልፈው የመኖሪያ ቤት ኪራይ ውል ያስመዘገቡ ከሆነ ባልተመዘገበው ውል ላይ የተጠቀሰውን የአንድ ወር የመኖሪያ ቤት ኪራይ ዋጋ እንደ ሁኔታው የገንዘብ መቀጮ ይከፍላሉ ተብሏል። ከዚህ በተጨማሪም ሳያስመዘግቡ የዘገዩት ከ3 ወራት በላይ ከሆነ ባልተመዘገበው ውል ላይ የተጠቀሰው የ2 ወር የመኖሪያ ቤት ኪራይ ዋጋ የገንዘብ መቀጮን ይከፍላሉ ተብሏል። ማንኛውም አከራይና ተከራይ የመኖሪያ ቤት ኪራይ ውሉን ሳያስመዘግቡ ከ3 ወራት በላይ ቆይተው በቢሮ ወይም ጽሕፈት ቤቱ ተቆጣጣሪ ባለሙያ የተደረሰበት እንደሆነ ባልተመዘገበው ውል ላይ የተቀመጠውን የ3 ወር የመኖሪያ ቤት ኪራይ ዋጋ የገንዘብ መቀጮ ይከፍላሉ ተብሏል። ማንኛውም አከራይና ተከራይ የመኖሪያ ቤት ኪራይ ውል ላይ የተደረገ እድሳት ያላስመዘገቡ እንደሆነ ተመዝግቦ በነበረው ውል ላይ የተጠቀሰው የመኖሪያ ቤት ኪራይ ዋጋ የአንድ ወር የገንዘብ መቀጮ እንደሚከፍሉ ተጠቅሷል። አከራይ በማንኛውም ሁኔታ በአዋጁ ከተፈቀደው ውጭ የዋጋ ጭማሪ ያደረገ ወይም የውል ዘመን ሳይጠናቀቅ ከቤት ያስወጣ ወይም የቅድመ ክፍያ እንዲፈጸም ያስገደደ እንደሆነ በተመዘገበው የመኖሪያ ቤት ኪራይ ውል ላይ የተቀመጠውን የአንድ ወር የመኖሪያ ቤት ኪራይ ዋጋ የገንዘብ መቀጮ እንደሚከፍልም በአዲሱ መመሪያ ላይ ተቀምጧል። በአዋጁ በተቀመጠው መሰረት ማስታወቂያ ወይም ማስጠንቀቂያ ሳይሰጥ ውል ያቋረጠ ሰው በተመዘገበው የመኖሪያ ቤት ኪራይ ውል ላይ የተቀመጠውን የ2 ወር የመኖሪያ ቤት ኪራይ ዋጋ የገንዘብ መቀጮ ይከፍላል ተብሏል። ተከራይ የመኖሪያ ቤት ኪራይ ክፍያን በባንክ ወይም በሌላ ሕጋዊ የሆነ የኤሌክትሮኒክስ መንገድ ካልፈጸመ ለእያንዳንዱ ክፍያ የመኖሪያ ቤት ኪራይ ውል ላይ የተቀመጠውን የአንድ ወር የመኖሪያ ቤት ኪራይ ዋጋ 10% የገንዘብ መቀጮ ይከፍላል ተብሏል። ማንኛውም አከራይ ቀደም ሲል ሲከራይ የቆየ የመኖሪያ ቤት ወይም ግንባታው ሙሉ ለሙሉ የተጠናቀቀ አዲስ የመኖሪያ ቤት ያለ አገልግሎት እንዲቀመጥ ያደረገ እንደሆነ ቤቱን ከ1 እስከ 2 ዓመት ካስቀመጠ 5%፣ ከ2 ዓመት በላይ እስከ 3 ዓመት ካስቀመጠ 10%፣ ከ3 ዓመት በላይ እስከ 4 ዓመት ካስቀመጠ 15%፣ ከ4 ዓመት በላይ እስከ 5 ዓመት ካስቀመጠ 20%፣ ከ5 ዓመት በላይ ካስቀመጠ ደግሞ 25% በንብረት ግብር ክፍያ ላይ ተጨማሪ እንደ ቅጣት እንዲከፈል ይደረጋል ተብሏል። እነዚህን ቅጣቶች ተቆጣጣሪው አካል መረጃውን አጣርቶ አግባብ ላለው አስፈጻሚ አካል በመላክ ቅጣቱ እንዲፈጸም ይደረጋልም ተብሏል። በአዋጁ ለአከራይ የተሰጠውን ማበረታቻ ያለ አግባብ ለመጠቀም ሐሰተኛ መረጃ ወይም ማስረጃ ያቀረበ እንደሆነ በተመዘገበው የመኖሪያ ቤት ኪራይ ውል ላይ የተቀመጠውን የ3 ወር የመኖሪያ ቤት ኪራይ ዋጋ የገንዘብ መቀጮ እንደሚከፍልም በአዲሱ መመሪያ ላይ ተቀምጧል። ውድ ቤተሰቦቻችን፣ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን በተመለከተ የአዲስ አበባ ከተማ አስተዳደር የቤቶች ልማትና አስተዳደር ቢሮ ያወጣውን አዲስ መመሪያ በተመለከተ ያዘጋጀንላችሁ መረጃ ይህንን ይመስላል። አስተያየትና ጥቆማዎች ካላችሁ በሐሳብ መስጫው ላይ እንድትጽፉልን በትህትና እንጠይቃለን። ለዩቲዩብ ቻናሉ አዲስ ከሆናችሁም የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።